እችን 15 ደቂቃ ከጌታ ጋር አሳልፋለሁ። ከሱ ጋር ስልክ ቢመጣ ምን ቢመጣ ምንም የማደርገው ነገር የለም። እችን 15 ደቂቃ ግን ከጌታ ጋር አሳልፋለሁ። ግቡ፣ እልፍኛችሁን ዝጉ፣ በራችሁን ዝጉ። ከዘጋችሁ በኋላ ምንም ነገር interrupt እንዲያደርጋችሁ አትፍቀዱለት። በእግዚአብሔር ፊት ለእግዚአብሔር የሚገባውን መስዋዕት እየሰዋችሁ መጸለይ ሊያቅታችሁ ይችላል። የመጀመሪያ ቀን በጣም ብዙ ትግል ነው የሚኖረው። በጣም ብዙ ሰልፍ ነው የሚኖረው። ግን ያንን ሰልፍ ሁሉ ያንን ትግል ሁሉ እንድትወጡት የሚያደርገው የእግዚአብሔር ጸጋ ከእናንተ ጋር ስለሆነ ዝጉት እልፍኞቻችሁን። ከዛ ያችን 15 ደቂቃ ለእግዚአብሔር ወስናችሁ ከሰጣችሁት በኋላ በዛች በ15 ደቂቃ ውስጥ ወዲያው ተንበርክካችሁ ጸሎት ላይመጣላችሁ ይችላል። ጠላትም ይታገላችኋል እንዳትጸልዩ። አይምሯችሁ ውስጥ ብዙ ሀሳብ ሊያመጣ ይችላል። በጣም ብዙ ነገር ሊያመጣባችሁ ይችላል። በጣም ብዙ ያላሰባችሁት የረሳችሁትን ነገር ሁሉ ሊያመጣባችሁ ይችላል። አይምሯችሁን interrupt ለማድረግ ከእግዚአብሔር ጋር ግንኙነት እንዳታደርጉ፣ ከእግዚአብሔር ጋር እንዳትነጋገሩ፣ እንዳትጸልዩ በጣም ብዙ ነገር ሊያደርጋችሁ ይችላል። ምን እንደምታደርጉ ታውቃላችሁ? ያንን ሁሉ በክርስቶስ ኢየሱስ ደም እያወጣችሁ እያመለካችሁ እያመለካችሁ ጌታን እያመለካችሁ እቻ 15 ደቂቃ ያላችኋት የወሰናችኋት ያቺ ወርቅ በጣም በጣም በእውነት ነው የምላችሁ የምትናፍቋት ሰዓት ትሆናለች። እግዚአብሔርን እያመለካችሁ እያመለካችሁ ከዛ በአምልኮ ውስጥ ሆናችሁ ቃሉን አንብቡ። አንድ ክፍል ቢሆን፣ አንድ ቁጥር ቢሆን፣ አንድ ምዕራፍ ቢሆን አንብቡ። ከዛ በኋላ በዛ ውስጥ ሆናችሁ እግዚአብሔር ወይ በዚህ ቃል ውስጥ ምን ትናገረኛለህ? ጸጥ ብላችሁ አዳምጡት። መንፈሳችሁ ከእሱ ጋር አምልካችሁታል። እሱን ደስ አሰኝታችሁ ጊዜ ሰጥታችሁታል። በጣም የሚገርመው እግዚአብሔር ጊዜ ስትሰጡት ምን እንደሚያደርግ ታውቃላችሁ? ከእናንተ ጋር ሆኖ ያላችሁን ነገር ሁሉ ሊሰራ፣ ሊጠግን፣ ሊያበጃችሁ ስለሚፈልግ ከእናንተ ጋር አብሮ ይሆናል መንፈስ ቅዱስ። በዛን ጊዜ ፈውስ አለ። በዛን ጊዜ መበርታት አለ። በዛን ጊዜ more እግዚአብሔርን እንድትፈልጉ more እግዚአብሔርን እንድትናፍቁ ያደርጋችኋል። ያንን ህይወት ነው እግዚአብሔር ከኔና ከእናንተ የሚፈልገው። ልክ እንደነዚህ ሰዎች በመንፈስ ቅዱስ የተቀደሱ ሰዎች፣ የክርስቶስ ኢየሱስ ደም የተረጫቸው ሰዎች፣ በእግዚአብሔር የታወቁ ሰዎች ምን ይበዛላቸዋል ይላል? ጸጋና ሰላም ይበዛላቸዋል። እነግራችኋለሁኝ ዛሬ ጸጋና ሰላም አጥተናል። በእውነት ነው የምላችሁ ሰላም አጥተናል። በምድራችን ሰላም የለም። Even በራሳችን በግል ህይወታችን ውስጥ እንኳን ሰላም የለንም። በጣም ሰላም ያጣን ሰዎች የተቀበ